እንደምን አመሻችሁ። ይህ የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 እንደቀጠለ ነው። ከዜናዎቹ ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። ሸገር ዳቦ ፋብሪካ በመንግስት በተደረገው የስንዴ አቅርቦት ድጋፍ በቀን የማምረት አቅሙን ወደ 1.5 ሚሊዮን ከፍ ማድረጉን የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ አስታወቁ። ድጋፉን ተከትሎ ፋብሪካው ያመርት ከነበረው 900 ሺህ ከዛሬ ጀምሮ በቀን 1.5 ሚሊዮን ዳቦ ማምረት ጀምረዋል። አባዲ ወይናይ ተጨማሪ አለው።
ሸገር ዳቦ ፋብሪካ የዳቦ ምርትን በተመጣጣኝ ዋጋ በማቅረብ ህብረተሰቡን ተጠቃሚ ለማድረግ ዓላማን ሰንቆ የተቋቋመ ነው። ፋብሪካው ወደ ስራ ሲገባም በአዲስ አበባና ዙሪያዋ የዳቦ ምርትን በማቅረብ የሚስተዋለውን የዳቦ ምርት ፍላጎት ለመሸፈን ትኩረት አድርጎ ነው። ይሁን እንጂ ፋብሪካው በሙሉ አቅሙ እንዳይንቀሳቀስ የግብዓት አቅርቦት እጥረት ፈተናዎች እንደነበሩበት ነው የተገለጸው። ፋብሪካው የሚያጋጥመውን ችግር ለመፍታትና የሚያመርተውን የዳቦ መጠን እንዲጨምር ለማድረግ የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ፋብሪካውን ጎብኝተውታል። የሸገር ዳቦ ፋብሪካ ከፍተኛ አመራሮች ከአዲስ አበባ ከተማ አስተዳደር ጋር በተደጋጋሚ ውይይት ማድረጋቸውን በጉብኝቱ ወቅት ተገልጿል። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ፋብሪካው ከመንግስት ስንዴን በመቀበል በቀን የሚያመርተውን የዳቦ መጠን ወደ 1.5 ሚሊዮን ማደጉን ገልጸዋል።
አዲስ አበባ መስተዳደር መንግስት በሰብሲዲ ከሚያሰራጨው ስንዴ አቅርቦት ሊያዘጋጅልን ተስማምቷል። የማምረቻ ዋጋ ጫናን አስረድተን እሱን በውይይት እንደምንፈታው ስለተስማማን መንግስትም ለሚቀጥሉት 2 ወራት የሚሆነንን ኮታ በዚህ ሳምንት ስንዴውን እንደሚያቀርብልን ቃል ስለገባልን ከዛሬ ጀምሮ የክብርት ከንቲባዋን ጥረት የመስተዳደሩን ጥረት በማድነቅ እኛም ለዛ ጥረት ቁርጠኛ አቋማችንን በተግባር ለማሳየት ከዛሬ ጀምሮ ምርቱን ወደ 1.5 ሚሊዮን ዳቦ እናሳድገዋለን።
የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ ፋብሪካው በስንዴ ግብዓት እጥረት ምክንያት በሙሉ አቅሙ ሳይንቀሳቀስ መቆየቱን አብራርተዋል። በዚህም ከተማ አስተዳደሩ ፋብሪካው የሚያመርተውን የምርት መጠን ለማሳደግ የስንዴ ምርት ማቅረቡን ተናግረዋል።
ወደ 100,000 ኩንታል የሚሆን ስንዴ ለ2 ወር ያህል ለፋብሪካው ምርት በተሟላ አቅም ማምረት የሚያስችል ስንዴ በመንግስት በኩል እንዲቀርብ ማግኘት እንዲችሉ ሁኔታዎች የተመቻቸ በመሆኑ ምክንያት ይህንን መነሻ በማድረግ ፋብሪካው ደግሞ በቀን ያመርት የነበረውን በብዙ ከፍ አድርጎ ወደ 900,000 አካባቢ ያመርት ነበረ። ከዛሬ ጀምሮ 1.5 ሚሊየን ዳቦ በቀን ማምረት የጀመረበት ዕለት በመሆኑ ምክንያት ነው እያየን ያለ ነው።
የዳቦ ምርቱ ላይ ፍትሐዊ ስርጭት እንዲኖር በትኩረት ሊሰራ እንደሚገባ ነው ወይዘሮ አዳነች አቤቤ የገለጹት።
የስንዴ አቅርቦት ላይ የነበረው ማነቆ እንዲፈታ ማድረጋችን ብቻ በራሱ በቂ አይደለም። ዋናው ግቡ ምርቱ ማህበረሰባችን ጋር ደርሶ ችግሩ እንዲፈታ ማድረግ መቻል ነው። ስለዚህ ችግሩን ለማቃለል በስርጭት በኩል ገቢ ያላቸው በተሻለ ዋጋ ከነጋዴዎች መግዛት የሚችሉት የማህበረሰባችን ክፍሎችም ከድሃው መሻማትን ማቆም መቻል አለባቸው። ይሄ በጋራ የሚሰራ ስራ ነው። በቁጥጥር ብቻ የምናቆመው ሳይሆን በአስተሳሰብ ለውጥም ከስግብግብነት መውጣት ያስፈልጋልና የሸገር ዳቦ ለትርፍ አይደለም እየሰራ ያለው፣ በድጎማ ነው ለህዝብ እያቀረበ ያለው። ይሄ ደግሞ ዝቅተኛ ገቢ ላላቸው ማህበረሰባችን ክፍል ነው። እዚህ ላይ ተባብረን እንስራ እላለሁኝ።
ሸገር ዳቦ ከ9 ወራት በፊት የተቋቋመ ሲሆን የሚድሮክ ኢንቨስትመንት ግሩፕ አንድ አካል ነው።
የኑሮ ውድነትን ለመቀነስ የሸማቾች ማህበራት ላይ እየታየ ያለውን የገንዘብ እጥረት ለመቅረፍ የተሰሩ ስራዎች ተጨባጭ ለውጥ ማምጣታቸውን የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ገለጹ። ለህብረት ስራ ማህበራት ዩኒየን የተመደበው የ500 ሚሊዮን ተዘዋዋሪ ፈንድን ተከትለው የእህል ምርት በይበልጥ ጤፍ ወደ ከተማዋ በብዛት እየገባ መሆኑ ተጠቅሷል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ የህብረት ስራ ዩኒየኖችና የሸማቾች ማህበራትን ጎብኝተዋል። አባዲ ወይና ተጨማሪ አለው።
የአዲስ አበባ ከተማ አስተዳደር በከተማዋ የሚስተዋለውን የኑሮ ውድነትን ለመቅረፍ የ500 ሚሊዮን ብር ተዘዋዋሪ ፈንድ መመደቡ የሚታወስ ነው። ይህ ተዘዋዋሪ ፈንድም በመጀመሪያ ዙር ለህብረት ስራ ማህበራት ዩኒዮኖች ተሰራጭቷል።
ዩኒየኖቹ አሁን ላይ እያቀረቡት ያሉትን ምርቶች የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ ጉብኝት አድርገዋል። ምክትል ከንቲባዋ ተዘዋዋሪ ፈንዱን ተከትሎ የግብርና ምርቶች በብዛት ወደ ከተማዋ እየገቡ መሆናቸውን ገልጸዋል።
ሸማቾች ጋር እና ዩኒየኖች ጋር ያለውን የገንዘብ እጥረት መቅረፍ፣ ምርቱን በብዛት ማቅረብ፣ ወደ ከተማ ማድረስ እንዲቻል የማድረግ፣ በዛ መካከል ያለውንም የግብይት ሰንሰለትን የማሳጠር ስራ ነው የተሰራው። በዛ ምክንያት በብዛት ምርት ወደ ከተማው እንዲገባ ተደርጓል። ከሁሉም በላይ የእህል ምርት እንዲገባ ነው የተደረገው። ጤፍ ላይ ነው ትኩረት ያደረግነው። በዛ ምክንያት ገበያው ላይ የመረጋጋት የመፍጠር ትልቅ ውጤትን ማምጣት ችሏል።
ተዘዋዋሪ ፈንዱ በከተማዋ ተከስቶ የነበረውን የግብርና ምርቶች ዋጋ መጨመር እየቀረፈ ነው ያሉት ወይዘሮ አዳነች አቤቤ ህብረተሰቡን በኃላፊነትና በአግባቡ በመግዛት መጠቀም ይኖርበታል ብለዋል።
ይህንን ትልቅ ውጤት የምንመዝነው በሁለት መንገድ ነው። አንዱ በነበረው ዋጋው ላይ እንዳይጨመር የማድረግ ሮል አለው። በሌላ በኩል ደግሞ ገበያው በዛ ልክ እንዲረጋጋ ብቻ ሳይሆን ብዙ ምርቶች ዋጋቸው በመጠኑም ቢሆን እንዲቀንስ ማድረግ የቻለ ውጤት ማስገኘት ችሏል። ይህንን ለማድረግ እንግዲህ ለትርፍ አይደለም ዩኒየኖች የሚሰሩት፣ ለሕዝብ ምርት ማቅረብ ነው። ከአጠቃላይ ምርቱን ለማጓጓዝ ከሚያወጡት ወጪ ውጪ በሚገዙት ላይ ምንም አይነት ዋጋ እንዳይጨምሩ ተደርጎ ነው። ማህበረሰባችን ይሄ ምርቱ በብዛት በዚህ መልክ ሲቀርብለት ማድረግ ያለበት የራሱ ኃላፊነት አለ። እሱም በትክክል መወጣት ያስፈልጋል።
ከተማ አስተዳደሩ በምርቶች ላይ የሚደረጉ አግባብ ያልሆኑ የዋጋ ጭማሪን ለመፍታት ትኩረት እንደሚያደርግ ወይዘሮ አዳነች አቤቤ ተናግረዋል።
ምርት በትክክል ማህበረሰቡ ጋር በታለመው መሰረት ለታለመው ዓላማ ብቻ መዋል እንዲችል በማድረግ በኩል ተጽዕኖ ማሳረፍ፣ በሌላ በኩል ደግሞ መረጃውን አግኝቶ መብቱን ማስከበርና ተጠቃሚነቱንም ወደ ዩኒየኖች በመቅረብ፣ ወደ መሰረታዊ ድርጅቶች በመቅረብ መሸመት ይችላል። ከዛ ውጪ በየቦታው ላይ ዋጋን በመጨመር ህብረተሰቡን የሚያጉላሉትን ነጋዴዎችም አንደኛ በዚህ መንገድ ምርት በመጨመር የምናስተካክለው ነው። ሁለተኛ ነገር ደግሞ በየቦታው ያለውን አላግባብ የዋጋ ጭማሪ በመቆጣጠር ነው። በቁጥጥሩም በኩል እየሰራን ያለነው ስራ አልተቀዛቀዘም፣ በነበረበት ሁኔታ ተጠናክሮ ቀጥሏል። እዛ ውስጥም ቢሆን ማህበረሰባችን ያለውን ሁኔታ በማጋለጥ የራሱን ሮል መጫወት አለበት።
በከተማዋ የተረጋጋና ፍትሐዊ የንግድ ስርዓት እንዲኖር የአዲስ አበባ ከተማ አስተዳደር እየሰራ መሆኑ ተገልጿል።
የኮቪድ ክትባትን አስመልክቶ የደም መርጋት ችግር ሊያስከትል ይችላል በሚል እየተናፈሰ ያለው መረጃ የተሳሳተ በመሆኑ በኢትዮጵያ ክትባቱን መስጠት እንደሚቀጥል የጤና ሚኒስትሯ ዶክተር ሊያ ታደሰ ገለጹ። የኮቪድ ክትባትን አስመልክቶ አንዳንድ ሰዎች ላይ የደም መርጋት ችግር ሊያስከትል ይችላል በሚል ስጋት አንዳንድ ሀገሮች ለጊዜው ያቆሙ ቢሆንም እስካሁን ባለው መረጃ ክትባቱ ጋር ግንኙነት የሌለውና ክትባቱን መስጠት መቀጠል እንዳለበት የዓለም ጤና ድርጅት፣ የአውሮፓ ሕብረትና የእንግሊዝ መድኃኒት ጥናትና ቁጥጥር ባለስልጣን አስታውቋል። ብሩክ ተስፋዬ ተጨማሪ አለው።
የጤና ሚኒስትሯ ዶክተር ሊያ ታደሰ የኮቪድ-19 ወረርሽኝን አስመልክቶ በሰጡት ጋዜጣዊ መግለጫ አንዳንድ ሀገራት የኮቪድ-19 ክትባትን የደም መርጋት ችግር ሊያስከትል ይችላል በሚል ስጋት ማቆማቸውን ጠቅሰው፣ ይህም አሁን ባለው መረጃ ከክትባቱ ጋር ግንኙነት እንደሌለውና በሀገራችን እየተሰጠ ያለው ክትባት ተጓዳኝ ጉዳቶች እንዳይኖሩት ጥብቅ ክትትል የሚደረግ ይሆናል ብለዋል።
አሁን መስጠት የተጀመረው የክትባት አይነት ከዚህ ቀደም እንደተገለጸው አስትራዜኔካ የተሰኘው ክትባት ነው። ይህንን ክትባት አስመልክቶ በተለያዩ የዓለም አቀፍ ሚዲያዎችም ላይ እየተገለጸ እንዳለው በአንዳንድ ሰዎች ላይ ከደም መርጋት ችግር ጋር የደም መርጋት ችግር ሊያስከትል ይችላል በሚል ስጋት አንዳንድ ሀገሮች ለጊዜው ያቆሙ ቢሆንም፣ ይሄንን መረጃ የማጥራትና በተለይ እንደ ሀገር አቀፍ ደረጃ ያሉን የተመራማሪና የሕክምና ቡድኖችም እያደረጉ ያሉ ማጣራቶች እንዳሉ ሆነው፣ እስካሁን ባለን መረጃ በአጠቃላይ እነዚህ የተከሰቱት ጥቂት ክስተቶች ከክትባቱ ጋር ግንኙነት እንደሌላቸውና ክትባቱን መስጠት መቀጠል እንዳለበት የዓለም ጤና ድርጅት፣ የአውሮፓ ሕብረትና የእንግሊዝ መድኃኒት ጥናትና ቁጥጥር ባለስልጣንም በይፋ አስታውቀዋል። ስለዚህ በሀገራችንም በአጠቃላይ በጤናው ዘርፍ በተለይም በምግብና መድኃኒት ቁጥጥር ባለስልጣን እነዚህ ተጓዳኝ ችግሮች እንዳይኖሩ ጥብቅ ክትትል እየተደረገ መስጠቱን የምንቀጥል ይሆናል።
ክትባቱን በኢትዮጵያ መስጠት ከተጀመረ አንስቶ እስካሁን ያጋጠመ ችግር እንደሌለ ያነሱት የጤና ሚኒስትሯ ክትባቱን ለጊዜው ያቆሙ አንዳንድ ሀገራትም በተጨባጭ የደም መርጋቱ በኮቪድ ክትባት ምክንያት ስለመሆኑ ያረጋገጡት ነገር እንደሌለም አብራርተዋል።
የዚህ የአስትራዜኔካ ክትባትን በተመለከተ እንግዲህ እስካሁን ባለው መረጃ በርካታ ሚሊዮን ሰዎች ይህንን ክትባት ወስደዋል። ከ10 ምናምን ሚሊዮን በላይ ሰዎች ይህን ክትባት ወስደዋል። በዚህ የደም መርጋት የታየባቸው 20 አካባቢ ሰዎች፣ 20 ምናምን ሰዎች ናቸው። ይህንን ሳይወስዱ ደግሞ የደም መርጋት የታየባቸውን ለማወዳደር ሞክረው እስካሁን ባለው መረጃ ኮቪድ ክትባቱ በወሰዱና ባልወሰዱ መካከል ያለው ልዩነት ያን ያህል ከፍተኛ ልዩነት እንደሌለው ነው መረጃዎቹ የሚያሳዩት። እነዛ የአውሮፓ ሀገራት የጥንቃቄ እርምጃ ነው የወሰዱት። ገና አረጋግጠው አይደለም፣ ግን በርካታ ሚሊዮኖችን ከከተቡ በኋላ ነው ይህንን የጥንቃቄ እርምጃ መውሰድ የፈለጉት ውጤቶቹ በደንብ እስኪረጋገጡ። ነገር ግን የዛ የአውሮፓ የመድኃኒት ቁጥጥር ባለስልጣን እንደዚሁም ዓለም ጤና ድርጅት ሁሉም ያወጡት መረጃ የሚያሳየው ግን በጣም ጥቂት ቁጥር እንደሆኑና ሁለቱ ልዩነት እንደሌላቸው፣ በወሰዱና ባልወሰዱ መሀል የዛ አይነት ልዩነት እንደማያሳይ ነው መረጃዎቹ የሚያሳዩት። ግን ሂደቶቹን እየተከታተልን የምንሄድ ነው የሚሆነው። እስካሁን እንግዲህ በጀመርነው ሂደት ውስጥ የገጠመ ችግር የለም።
20% የሚሆነውን ሕዝብ እስከ ቀጣዩ ዓመት ታህሳስ ለመከተብ እየተሰራ እንደሆነ የገለጹት የጤና ሚኒስትሯ ዶክተር ሊያ ታደሰ የኮቪድ-19 ስርጭት በፍጥነት እየሰፋ መሆኑን ጠቁመው በጥቂት ቀናት ውስጥ ከቁጥጥር ውጭ ከመሆኑ በፊት ሁሉም ባለድርሻ አካል ግዴታውን እንዲወጣ ጥሪ አቅርበዋል።
በመቶኛ ከ10 በታች የነበረው በቫይረሱ የሚያዝ ሰዎች ቁጥር አሁን ባለው ደረጃ እስከ 17 ከመቶ፣ በአማካይ እንግዲህ ከ100 ሰው 17 ሰው ቫይረሱ ይገኝበት ወደ መገኘት አሻቅበዋል። እስካለፈው ቅዳሜ ብቻ በነበሩት 10 ቀኖች ከ12,000 በላይ ሰዎች በቫይረሱ መያዛቸው በምርመራም ተረጋግጧል። ባለፉት 10 ቀናት ብቻ በድምሩ 149 ሰዎች ወንድም እህቶቻችንና ወላጆቻችንን በሞት አጥተናል። በጽኑ ሕክምና ውስጥ ያሉ ታማሚዎችንም ቁጥር ስንመለከት ለመጀመሪያ ጊዜ ከ450 በላይ ደርሷል። ባለፈው መግለጫ እንደገለጽ ነው የ10 ቀናት የሞት መጠን ወደ 123 አካባቢ ነበር። በዚህኛው 10 ቀናት ደግሞ ሞቱ ወደ 149 አድጓል። ስለዚህ እንግዲህ የኮቪድ-19 በጥቂት ቀናት ውስጥ ከቁጥጥር ውጪ ከመሆኑ በፊት ሁላችንም እያንዳንዱ ግለሰብ፣ ባለድርሻ አካላትም በዚህ አጋጣሚ እንግዲህ ግዴታቸውን እንዲወጡ ይህን ጉዳይ አሳሳቢነቱን ሁላችንም እያየን ስለሆነ በዚህ መግለጫ ውስጥ እንግዲህ ጥሪዬን ማቅረብ እፈልጋለሁ።
የሕግ አስከባሪው አካል የተሰጠውን ኃላፊነት በማስፈጸም ኃላፊነቱን እንዲወጣም ሚኒስትሯ ጠይቀዋል።
የባንክ ስራ ለአካላችን ሕይወት እንደሚሰጥ የደም ስር ነው።
ለዘመናት ከሕዝባችን ጋር ነበርን። ሌሎች ለነጻነታቸው በጀብድ በሚፋለሙበት በዚያን ዘመን እኛ የምስራቅ አፍሪካን የባንክ ኢንዱስትሪን አበልጽገን በጅቡቲና ካርቱም ዘምነን ታይተናል። ያኔ በዚያን ጊዜ እነዚህ የሀገር ሀብቶች ተመስርተው ወደ ሥራ ሲሰማሩ እኛ የፋይናንስ ደጀን ነበርን። በዘመናት የሥራ ውጤት ከሚሊዮን ተነስተን በስኬት ታጅበን ለትሪሊዮን ተጠግተናል። ሀገር ስትበለጽግ፣ ስታድግ፣ ስትመነደግ ከፊት እንዳለን ስለምናውቅ 28 ሚሊዮን ቤተሰቦቻችንና 64 ሺህ ከሚሆኑ ትጉሃን ሠራተኞቻችን ጋር እንኮራለን። ክፉንም ደጉንም ጊዜ ያሳለፍነው ከእናንተ ጋር ነው። በእነዚህ ዘመናት ሁሉ ሚሊዮኖችን ለስኬት አብቅተን በሽልማት ታጅበን 267 ከሚሆኑ የምስራቅ አፍሪካ ባንኮች ቀዳሚ ሆነናል። ጉዟችን ወደ ላይ ነው፣ ወደ ከፍታው፣ ወደሚሆነው፣ ወደሚቻለው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ኢቲቪ 57 እንደቀጠለ ነው። በየመን የሚገኙ ኢትዮጵያውያንን ወደ ሀገር ቤት ለመመለስ ጥረቶች እየተደረጉ መሆኑን የውጭ ጉዳይ ሚኒስቴር ገለጸ። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ይህን ያሉት ዛሬ በሰጡት ሳምንታዊ መግለጫ ላይ ነው። ሰለሞን አበጋዝ ተጨማሪ አለው።
የውጭ ጉዳይ ሚኒስቴር የሰጠው ሳምንታዊ መግለጫም በፖለቲካም በኢኮኖሚና በዜጋ ተኮር ዲፕሎማሲም የተከናወኑ አበይት ተግባራት የተዳሰሱበት ነው። በሳምንቱ አሳዛኝ ክስተት የነበረው በየመን ሰንዓ በእስር ቤት ላይ የተከሰተውን የእሳት አደጋ ተከትሎም ከሞቱት 43 ሰዎች መካከል ኢትዮጵያውያን በውል ባይታወቁም በርካታ እንደሚሆኑ ግን ተገምቷል ነው ያሉት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲም።
Initial news ያገኘነው ያልተረጋገጠ፣ ምናልባት የተለየ news ይመጣል ብለን እንገምታለን። እስር ቤት ውስጥ ያው የመን ታውቃላችሁ፣ በርካታ ሰዎች በባህር ይገባሉ። ሰዎቹ ያስሯቸዋል። እዛ እስር ቤት ውስጥ riot፣ አመፅ ነገር እንደተነሳና እዚህ ሁቲዎቹ አካባቢ ነው የሚቆጣጠሩት፣ ጭስ አስለቃሽ ጋዝ እንደለቀቁ፣ ይሄ እሳት ማቀጣጠያ እንደነበር እንደ ምክንያት የሚቀርበው ነው። ይሄ initial አንዱ ሪፖርት ነው ያልተረጋገጠ። በዚህ የተነሳ እሳት ተነሳ። Already በርካታ ዜጎች ህይወታቸው አለፈ፣ 43 የሚሆኑ። እዚህ ውስጥ በርካታ ኢትዮጵያኖች ይኖራሉ የሚል ግምት ነው ያለው።
በየመን በርካታ ኢትዮጵያውያን መኖራቸውን የገለጹት ቃል አቀባዩም ወደ ኢትዮጵያ ለማምጣት ጥረቶች እየተደረጉ ነው ብለዋል።
በርካቶቹ የእኛ ዜጎች ስላሉ እነሱን ለማውጣት IOM ጋር አሁንም ከሰንዓ አይሮፕላን ስለማያርፍ፣ አውሮፕላን የሚያርፈው ኤደን ብቻ ስለሆነ ከሰንዓ ወደ ኤደን በተቻለ መጠን እንዲያጓጉዙልን በኩላችንን ጥረት እያደረግን ነው።
አምባሳደር ዲና ሙፍቲ እንደተናገሩት በሰሜን አሜሪካና አውሮፓ ከተሞች የሚገኙም ኢትዮጵያውያንና ትውልደ ኢትዮጵያውያን የኢትዮጵያን ጥቅም በሚያስጠብቅ መልኩ ሰልፎችን አካሂደዋል።
በሰሜን አሜሪካና በአውሮፓ በበርካታ ከተሞች፣ ሰሜን አሜሪካ ሲባል ካናዳና ማነው አሜሪካ USA ማለት ነው። በአውሮፓም በርካታ ከተሞች ኢትዮጵያኖች ድምፃቸውን ለመጀመሪያ ጊዜ ከፍ አድርገው ማሰማት ጀምሯል። ብዙ ጊዜ ይሄ silent majority የሚባለውና ዝም ብሎ ጥግ ይቀመጥ የነበረው ኢትዮጵያዊ ነው አሁን የወጣው። ይህ ለየት ይላል። ትንሽ ከዚህ በኋላ ለኢትዮጵያ ጉዳይ የኢትዮጵያ ጉዳይ ያገባናል የሚል serious የሆነ፣ እዛ አካባቢ ያለው ደግሞ ፈረንጁም አመራሩም leadership ኡም ይሄን ስለሚሰማ የ public ኡን ድምፅ እንዲህ አይነት ነገርም የተለየም view አለ እንደ የሚል ነገር ሁሉ ጭምር ያጫረበትና ጥሩ እንቅስቃሴ እየተደረገ ያለበት ሁኔታ ነው። ይህን በ positive ነው የምናየው እኛ።
በፖለቲካ ዲፕሎማሲ በኩል የኢፌዴሪ ምክትል ጠቅላይ ሚኒስትርናም የውጭ ጉዳይ ሚኒስትር ደመቀ መኮንን ከተለያዩ ሀገራት አምባሳደሮችና የውጭ ጉዳይ ሚኒስትሮች ጋር ውይይት ማድረጋቸውንም ቃል አቀባዩ ተናግረዋል። መቀመጫቸውን አዲስ አበባ ያደረጉ 40 ሀገራት አምባሳደሮችናም ዲፕሎማቶችን ወደ መቀሌ በመውሰድ በትግራይ ክልል እየተካሄደ ያለውን የመልሶ ግንባታ ሂደትናም የአካባቢውን የጸጥታ ጉዳይ ሰፊ ማብራሪያ ተሰጥቷልም ነው ያሉት። በትግራይ ክልል የሚገኙ 4.2 ሚሊዮን ዜጎች ምግብናም ምግብ ነክ ያልሆኑ ድጋፎች ተደርጎላቸዋልም ብለዋል። የታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር ሂደቱም በሶስቱ ሀገራት ብቻ የሚካሄድ እንጂም ግብፅና ሱዳን እንደሚያስቡት ሌሎች አካላትን ጣልቃ ማስገባት የማይታሰብ ነው ብለዋል ቃል አቀባይ አምባሳደር ዲና ሙፍቲም።
በመርህ ደረጃ የተስማማንበት methodology አለ። ስለዚህ በዛ ለምን አንሄድም የሚል ነው አንድ። ሁለተኛ ለአፍሪካ ህብረት ትልቅ አክብሮት አለን። አፍሪካ ህብረት የጀመረው መርህ አለ። አፍሪካ ህብረት የአፍሪካን ችግር በአፍሪካውያን የመፍታት በሚል መንፈስ እየተመራ ያለ፣ ከዚህ ቀደም ደግሞ ደቡብ አፍሪካኖች እስካሁን የገፉትና ያመጡትን ነገር አሁን ኮንጎ ተቀብሏል። ለምንድን ነው በዚህ የማንቀጥለውና ውጤት የማናገኘው የሚል ቅን የሆነ አስተያየት ነው። በተረፈ ግን ይሄንን DOP የተባለውን፣ quartet የተባለውን፣ አራትዮሽ whatever ስመጣ ነው የምናየው። አሁን አልመጣም፣ እኛ ጋር አልደረሰም። እኛ ድርድሩ መድረክ ከመስፋቱ ከመጥበቡ ካለን ችግር አይደለም፣ አፍሪካ ይችለዋል ከሚል የጽኑ እምነት እየተነሳ ነው የሚለውን ነው እዚህ ጋር ማለት የሚችለው።
በሳምንቱ በፖለቲካም ኢኮኖሚና ዜጋ ተኮር ዲፕሎማሲም የተከናወኑ ተግባራት ውጤታማ እንደነበሩም የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲም በሰጡት ጋዜጣዊ መግለጫ ላይ አንስተዋል።
ኢትዮጵያና ህንድ ጥልቅ የሆነ ፖለቲካዊ ግንኙነት እንዳላቸው በህንድ የኢትዮጵያ አምባሳደር ዶክተር ትዝታ ሙሉጌታ ተናገሩ። አምባሳደሯ ከህንዱ DDTV ጋር በነበራቸው ቆይታ ታላቁ የህዳሴ ግድብና በትግራይ ስላለው ወቅታዊ ሁኔታም ማብራሪያ ሰጥተዋል። ንብረት የተሆነ ተጨማሪ አለው።
በህንድ የኢትዮጵያ አምባሳደር ዶክተር ትዝታ ሙሉጌታ ከህንዱ ዲዲ ቴሌቪዥን ጋር ቆይታ አድርገዋል። አዲስ አበባና ኒው ዴልሂን በሚያስተሳስሩ የሁለትዮሽ ቀጠናዊና ዓለም አቀፋዊ ጉዳዮች ላይ ማብራሪያ ሰጥተዋል። አምባሳደሯ የአዲስ አበባና የኒው ዴልሂ በንግድ የተጀመረው ግንኙነት ጥልቀት ወዳለው ፖለቲካዊ ትስስር ተሸጋግረዋል ብለዋል።
Ethiopia is one of the first African countries to start its diplomatic relations with India.
ኢትዮጵያ ከህንድ ጋር ዲፕሎማሲያዊ ግንኙነት የጀመረች የመጀመሪያው አፍሪካዊት ሀገር ናት። ይህም የሁለቱ ሀገራት ፖለቲካዊ ግንኙነት ጥልቀት እንዲኖረው ትልቅ አቅምን ፈጥሯል።
So this makes how Ethiopian politics plays a very big role in the profound in Indian politics.
በአቅም ግንባታ ላይ ተወስኖ የነበረው የሁለቱ ሀገራት ግንኙነት ከአፍሪካ ህንድ መድረክ በኋላ መዋቅራዊ ለውጥ በማድረግ ጠንካራ ፖለቲካዊ ግንኙነት መፍጠር ተችሏል።
So from then onwards, of course, the relationship.
የሀገራት ቁልፍ የዲፕሎማሲ ግንኙነት ምጣኔ ሀብት ነው። በዚህ ረገድ የኢትዮጵያና ህንድ ግንኙነትን የጠቀሱት አምባሳደር ዶክተር ትዝታ ይህን ብለዋል።
Currently, there are more than 600 Indian companies that are operating in Ethiopia and who are really giving access to more than 75,000 Ethiopian employment.
ከ600 በላይ የህንድ ኩባንያዎች በኢትዮጵያ በተለያዩ የኢኮኖሚ ዘርፎች ተሰማርተዋል። ኩባንያዎቹ ከ75,000 በላይ ለሚሆኑ ኢትዮጵያውያንም የስራ ዕድል መፍጠር ችለዋል።
So this means a lot.
ይህ ትልቅ የምጣኔ ሀብት ግንኙነት በሁለቱ ሀገራት መካከል ስለመኖሩ ማሳያ ነው።
And they are mostly engaged in different kind of sectors.
ኢትዮጵያና ህንድ ከምጣኔ ሀብታዊ ግንኙነት በተጨማሪ በወታደራዊ መስክም በጋራ እንደሚሰሩ አምባሳደሯ ገልጠዋል። ኢትዮጵያ የሐረር ጦር አካዳሚን ስታቋቁም ህንድ ድጋፍ ማድረጓንና አሁን ላይም የአቅም ግንባታ ድጋፎችን ህንድ እያደረገች እንዳለ አብራርተዋል። ህንዳውያን መምህራን በኢትዮጵያ እንደሚገኙና በሺዎች የሚቆጠሩ የኢትዮጵያ ተማሪዎችም በህንድ እንዳሉ የጠቀሱት አምባሳደሯ ለዚህ ውጤቱ የሀገራቱ ጠንካራ የህዝብ ለህዝብ ዲፕሎማሲ ነው ብለዋል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተለዋጭ አባል የሆነችው ህንድ በጸጥታው ምክር ቤት ማሻሻያ እንዲደረግ ከአፍሪቃ ጋር ተመሳሳይ አቋምን ታራምዳለች፣ ኢትዮጵያም የህንድን አቋም ትደግፋለች ብለዋል አምባሳደሯ።
India and Africa in general have many commonalities, many common issues, especially regarding the UN reform.
ህንድና አፍሪካ የጸጥታው ምክር ቤት ማሻሻያዎች እንዲደረጉ ተመሳሳይ አቋምን ያራምዳሉ። የአፍሪካ ሀገራትም ህንድ በጸጥታው ምክር ቤት ቋሚ አባል እንድትሆን ይፈልጋሉ።
And almost all African countries believe that India needs to be permanent membership in the UN.
ኢትዮጵያም ከህንድ ጎን ሆና ድጋፍ ታደርጋለች። ምክር ቤቱ ኢትዮጵያን በተመለከተ የሚያነሳቸው ጉዳዮች ላይ ህንድ ከኢትዮጵያ ጎን እንደምትቆም ኢትዮጵያ ታምናለች።
And we know that India believes
ታላቁ የህዳሴ ግድብን በተመለከተ ጥያቄ የቀረበላቸው አምባሳደሯ ግድቡ ደህንነቱን ጠብቆ እየተገነባ ያለና የቀጠናው ሀገራትን በልማት የሚያስተሳስር ፕሮጀክት ነው ብለዋል።
one of the safest projects that has been done on the Nile River.
ታላቁ የህዳሴ ግድብ ደህንነቱን ጠብቆ እየተገነባ ነው።
And Ethiopia believes that this dam, when it is finalized, it will serve for the cooperation between the neighboring countries and Horn of Africa.
ኢትዮጵያ ግድቡ ሲጠናቀቅ ከጎረቤቶቿ ጋር ያላትን ወዳጅነትና የምጣኔ ሀብት ትስስር ያሳድግልኛል ብላ ታምናለች። ግድቡ የ110 ሚሊዮን ዜጎች የኑሮ ሁኔታን የማሻሻል ተልዕኮም አለው። አሁን ላይ 60 ሚሊዮን ኢትዮጵያውያን የኤሌክትሪክ ተጠቃሚዎች አይደሉም። ኑሯቸውን በጨለማ ውስጥ ያሳልፋሉ ማለት ነው።
Because this dam, even if they are building it for the life and livelihood of for more than 110 million Ethiopians,
እነዚህን ዜጎች ከጨለማ ለማውጣት የህዳሴ ግድቡን መገንባት ግዴታ ነው። ግድቡ ሱዳንን ከጎርፍ አደጋም ይጠብቃታል። ግድቡ ሲጀመርም በኢትዮጵያ ብቸኛ ውሳኔ አልተጀመረም። ከተፋሰሱ ሀገራት ጋር ሰፊ ውይይቶች ተደርገዋል።
currently more than 60 million Ethiopians are living without.
አሁንም ችግር ካለ በሶስቱ ሀገራት ውይይት እንደሚፈታ ኢትዮጵያ ታምናለች።
በሰሜን የሀገሪቱ ክፍል ባለው ወቅታዊ ሁኔታ ላይም አምባሳደሯ ማብራሪያ ሰጥተዋል።
The TPLF, who has been a leading party for the last 27 years, didn't accept the reform. So they have been infringing different kind of violence here and there in the country.
በትግራይ ክልል ችግር የተፈጠረው በሀገሪቷ የታየውን ለውጥ በተቃወመው ህወሓት አማካኝነት ነው።
And they have been against the decision of the government to postpone the election because of COVID, and they undertook their own election.
በኮቪድ-19 ምክንያት የተራዘመውን ምርጫ መቀበል አልቻሉም። ህገ ወጥ ምርጫም አደረጉ። ይህ ሁሉ ሲሆን መንግስት በትዕግስት አሳልፏል። መጨረሻ ላይ መከላከያን አጠቁ።
Despite all the patience, despite all the tolerance from the Ethiopian government, on November 4, they allegedly made a big attack on the Ethiopian national
መንግስትም ህግ ማስከበር ጀመረ። ይህ ደግሞ የመንግስት ግዴታ ነው። ያንን ያደረገው። አሁን መንግስት በክልሉ ሰብአዊ ድጋፍ እያደረገ ነው። 70% ድጋፍም በመንግስት ነው እየተሰጠ ያለው። ዓለም አቀፍ ለጋሾች ድጋፍ ሊያደርጉም ይገባል።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በቅርቡ በህንድ ጉብኝት ማድረጋቸው ይታወሳል።
የከፍተኛ ትምህርት ጥራትና ፍትሐዊ ተደራሽነትን ለማረጋገጥ በቀጣይ 10 ዓመታት ተግባራዊ የሚደረጉ ፖሊሲና ስትራቴጂዎችን አዘጋጅቶ ወደ ስራ መግባቱን የሳይንስና ከፍተኛ ትምህርት ሚኒስቴር ገለጸ። እቅዱ ላይ የከፍተኛ ትምህርት ጥራትና መምህራን ልማት ትኩረት የሚደረግበት መሆኑ ተገልጿል። ሩት ወርቁ ተጨማሪ አላት።
የሳይንስና ከፍተኛ ትምህርት ሚኒስቴር በከፍተኛ ትምህርት፣ በቴክኒክና ሙያ ትምህርትና ስልጠና እንዲሁም በሳይንስ ላይ የ10 ዓመት መሪ የልማት እቅድና የ5 ዓመት ስትራቴጂክ እቅድ አዘጋጅቶ ወደ ስራ መግባቱን ገልጿል። በከፍተኛ ትምህርት ተቋማት የሚነሳውን የትምህርት ጥራት ችግሮች ለመፍታት በተዘጋጀው መሪ የልማት እቅድ ውስጥ ትኩረት የሚሰጠው ጉዳይ መሆኑን የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ፕሮፌሰር አፈወርቅ ካሱ ገልጸዋል።
ግን ሰፊ ክፍተት ያለብን የከፍተኛ ትምህርት ጥራትና አግባብነት ጉዳዮች ናቸው የሚሉ ስላሉ እነዚህን ጉዳዮች ከፍ አድርጎ በግብ በስትራቴጂያዊ ግብ ማስያዝ ማስቀመጥ ስለሚገባል ስትራቴጂያዊ ግቦቻችንም ሰብሰብ አድርገን በአራት ከፍ ባሉ ስትራቴጂያዊ ግቦች እቅዳችንን አዘጋጅተናል። የከፍተኛ ትምህርት ተደራሽነት እና ፍትሐዊነትን ማረጋገጥ፣ የከፍተኛ ትምህርት ጥራትና አግባብነትን ማረጋገጥ፣ የከፍተኛ ትምህርት መምህራን አቅምን መገንባት፣ የከፍተኛ ትምህርት የዓለም አቀፍ ግንኙነትን ማጠናከርና ማስፋት የሚሉ ከፍ ከፍ ያሉ ስትራቴጂያዊ ግቦችን አዘጋጅተን እነዚህን የምናሳካባቸውን ዝርዝር ጉዳዮችንም ተንትነን ወደ ስራ ገብተናል።
በእቅዱ የመምህራን ልማት ጉዳይ ቅድሚያ እንደሚሰጠው የገለጹት የከፍተኛ ትምህርት ጉዳዮች ዳይሬክተር ዶክተር ኤባ ሚጀና መምህራን የተለያዩ ስልጠናዎችን የሚወስዱበት ሁኔታዎች ይመቻቻሉ ብለዋል።
ጥራትንም ለማረጋገጥ፣ ፍትሐዊነትን፣ ተደራሽነትን ለማረጋገጥ ትልቁ ነገር የመምህራን ልማት ነው። የከፍተኛ ትምህርት መምህራን ልማት በልዩ ሁኔታ መመራት አለበት በሚል አቅደን እየሰራንበት እንገኛለን። ከፍተኛ ትምህርት ተቋሞቻችንም የመምህራን ልማትን እንደ ትልቅ አጀንዳ ይዞ መስራት እንዳለባቸው በዚህ አጋጣሚ ለማስተላለፍ እፈልጋለሁ።
የከፍተኛ ትምህርት ተደራሽነትና የመሰረተ ልማት አቅርቦትን ማሻሻል ሌላው በእቅዱ የተካተተ ጉዳይ መሆኑን የአስተዳደርና የመሰረተ ልማት ዳይሬክተር ዶክተር ሰለሞን አብርሃ ተናግረዋል።
ተደራሽነትን ከማረጋገጥ፣ የዜጎችን የትምህርት ተደራሽነት በማረጋገጥ ረገድ አዳዲስ ካምፓሶችን የመክፈት እቅድ ይዘናል። በእቅዱም በግልጽ ተቀምጧል። ከመሰረተ ልማት አኳያ፣ ከማሻሻል አኳያ አዳዲስ ባሉ ዩኒቨርሲቲዎች ተጨማሪ ግንባታዎችን የማስፋፋት ስራ ከመስራት ባሻገር ያ ብዙ ኢንቨስትመንት የተደረገባቸው መሰረተ ልማት አሉ በከፍተኛ ትምህርት ተቋሞቻችን። እነዚህም renovate በማድረግ እና አሁን ካለው ቴክኖሎጂ ጋር በማስታረቅ ረገድ ሁለተኛ ተልዕኮ ይዘን ነው እየሰራ ነው። ስለዚህ አዲስ የመገንባት፣ አዲስ የመሰረተ ልማት የመስራት ስራ እንዳለ ሆኖ ጎን ለጎን ደግሞ ያሉንን መሰረተ ልማቶች ህንፃዎችን ደግሞ ከዘመናዊ ቴክኖሎጂ እንዲኖራቸው በማድረግ ረገድ renovation ስራ የምንሰራ ይሆናል ማለት ነው።
በተዘጋጀው እቅድ ዙሪያ ከሁሉም ከፍተኛ ትምህርት ተቋማት ጋር ውይይትና ስልጠና ይካሄዳል ተብሏል።
የስርዓተ ጾታ እኩልነትን ያመጣሉ ተብሎ ከሚታሰቡ ስራዎች መካከል ሴቶችን በኢኮኖሚ ማብቃት አንዱ ነው። በኢኮኖሚ ራሳቸውን የቻሉ ሴቶች ከራሳቸው ባሻገር ለቤተሰብና ለሀገር ለውጥ ማምጣት እንደሚችሉም ይገልጻሉ። መቅደስ ጥላሁን ተጨማሪ አላት።
ወይዘሮ ተስፋነሽ ስዩም ይባላሉ። 26 ዓመታትን ባገለገሉበት የመንግስት መስሪያ ቤት የመጨረሻው ደሞዛቸው 300 ብር ብቻ ነበር። እርሳቸው እንደሚሉት ሙያው የማደግና የመለወጥ ፍላጎቱ ቢኖርም በአቅም ልክ መስራት፣ በሰሩት ልክ ማግኘት ከባድ ነበር። በራስ አገዝ የሴቶች ድርጅት የንግድ ክህሎትና የአመራር ጥበብ ስልጠናዎችን ካገኙ በኋላ የመጀመሪያው ብድራቸው 700 ብር እንደነበር ይናገራሉ።
ዛሬ እግዚአብሔር ይመስገን ከህብረቱም ብድር ወስጄ ማህበሬ ጣራ 150 ሺህ ብር ደርሷል። ከህብረቱም ወደ 200 ሺህ ብር ወስጄ ጨርሻለሁ።
ወደ 45 ሰራተኞች አሉ። ያ ውስጥ ያሉት ናቸው። ጊዜያዊ የቀን አውራ ጫኝ ምናምን ሳይጨምር ማለት ነው። እነሱን ሳይጨምር ደግሞ ወደ 50 ምናምን ይገባሉ።
በሌላ ታሪክ እውቀት ብርሃን ትምህርት ቤት ከዓመታት በፊት ድንጋይ ላይ የተዘረጉ አግዳሚ እንጨቶች ላይ በጥቂት ተማሪዎች በአንዲት ሴት ተጀምሯል።
እናቴ በትንሽ ነገር ነው ማስተማር የጀመረችው። በአንድ class ትንንሽ መቀመጫዎች፣ ማለት እንደዚህ ምቾት ያላቸው መቀመጫዎች ሳይሆን በእንጨት በድንጋይ ላይ ምናምን እያስቀመጠች ነበረ። በትንሽ ክፍያ፣ በ3 ብር ክፍያ ነው። ዛሬ እንደምታየው ከ KG እስከ ስምንተኛ ክፍል ከ27 መምህር በላይ አላት። ትምህርት ቤቱ አድጎ ማለት ነው።
ራስ አገዝ የሴቶች ድርጅት ሴቶችን በኢኮኖሚ ብቁ ለማድረግ ስልጠናዎችንና የብድር ድጋፍ ማድረግ ከጀመረ 23 ዓመታት ተቆጥረዋል። 471 ሴቶች ላይ የተጀመረው ሴቶችን በኢኮኖሚ የማብቃት እንቅስቃሴ ዛሬ ላይ መሰል የ47 ሺህ ሴቶችን ታሪክ መቀየር ችሏል። የማህበሩ መስራችና ዳይሬክተር ጽጌ ኃይሌ እንደሚሉት የአንዲት ሴት በኢኮኖሚ ራስን መቻል ትርጉሙ በልጆች አስተዳደግ፣ በማህበረሰብ ከፍ ሲልም በሀገር ላይ ይታያል።
አንዲት ሴት በኢኮኖሚ ራሷን ስትችል አንደኛ ራሷን ታገኛለች፣ ራሷን ነፃ ታወጣለች ከጥገኝነት፣ ከበታችነት ስሜት፣ አላውቅም ከማለት ትወጣለች፣ አልችልም ከማለት ትወጣለች። በራሷ ላይ ያላት መተማመን እጅግ ይዳብራል። ይሄ በራሷ ላይ የምታገኘው ለውጥ ነው። በኢኮኖሚ ብቻ ሳይሆን በማህበራዊ ለውጥ ታስመዘግባለች። ቤተሰቡን ጠንካራ እንዲሆን፣ ከድህነት የወጣ እንዲሆን፣ ያደገ እንዲሆን ያደርጋሉ። ከዛ በአካባቢያቸው ደግሞ ቢታዩ አርአያዎች ናቸው። እነሱ ለአካባቢው ሌሎች የህብረተሰብ ክፍሎች አርአያ ሆነው በህብረተሰብ ውስጥ በአመራር ውስጥ ይሳተፋሉ።
ይህንን ሀሳብ በጥረቶቻቸው በኢኮኖሚ ራሳቸውን ችለው በለውጥ ውስጥ ያሉት ባለታሪኮችም ይጋሩታል።
ሴት ልጅ ኢኮኖሚዋ ሲያድግ ተሰሚነትም እንደዛው ያድጋል። እንደገና ደግሞ ሴት ልጅ ለኔ የሚል ራስ ወዳድነት ብዙ አላት ብዬ አላምንም። ከዛ የበለጠ ለቤተሰቤ፣ ለጎረቤት፣ ለሀገር እንደዚህ ሁሉም ነገር ላይ ኃላፊነት ስላለባት ያንን ትወጣለች ብዬ አስባለሁ።
በኢኮኖሚ ማለት ያው የሚሰጥ ያለንን የውስጥ ፍላጎት የምንሰራበትን ነገር ያገኘናትን ሳንቲም በአግባብ መጠቀም፣ መስራት ካለባቸው ደግሞ ዋናው ጊዜ ነው። ጊዜን በአግባብ መጠቀም፣ ጉልበትን መሰሰት የለም። በሰዓትና በአግባብ ከሰሩ ያሰቡበት ቦታ ይደርሳሉ።
የራስ አገዝ ሴቶች ድርጅት መስራች ጽጌ ኃይሌ ሴት ልጅ አትችልም፣ ደካማ ነች ከሚለው አስተሳሰብ ዛሬም ማህበረሰባችን አልተላቀቀም ይላሉ። የሴት ልጅ መቻልና ደካማ ለመሆን ብሎም የእርሷ መለወጥ ከቤተሰብ ጀምሮ እስከ ሀገር የሚለውጣቸው ትልልቅ ጉዳዮችን ታሳቢ በማድረግ ሴት ልጅ በኢኮኖሚ ብቁ ማድረግ ላይ ሊሰራ ይገባልም ብለዋል። የስርዓተ ጾታ እኩልነትን ማምጣት የሚቻለው በዓመት አንድ ቀን ተሰባስቦ የሴቶችንን ቀን ከማክበር ከፍ ባለ እሳቤ እያንዳንዷ ሴት ባላት ችሎታ ልክ ሰርታ በኢኮኖሚ ራሷን መቻል ስትችል ነው።
ከቅርብ ጊዜ ወዲህ የሴቶችን ተጠቃሚነት በማስፋት ረገድ የተወሰኑ መሻሻሎች እየታዩ ቢመጡም ይህ ብቻውን በቂ ባለመሆኑ ወቅቱን ያማከለ አሰራር መዘርጋት እንደሚገባ ተገለጸ። የኢትዮጵያ ሴቶች ፖሊሲ ክለሳ ላይ ምክክር ተካሂዷል። ፋሲካ እያሌው ተጨማሪ አላት።
ሴቶች ለዘመናት ወደ አመራርነት መምጣትና የኢኮኖሚ ተጠቃሚ መሆን ሳይችሉ ቢቆዩም ከቅርብ ጊዜ ወዲህ ግን የተወሰኑ መሻሻሎች እየታዩ መምጣታቸው ነው የሚገለጸው። ሆኖም ይህ ለውጥ ብቻውን በቂ ባለመሆኑ ወቅቱን ያማከለ የፖሊሲ ማሻሻያ አስፈልጓልም ተብሏል። በዚህም ታዲያ የኢትዮጵያ ሴቶች ፖሊሲ ክለሳ ዙሪያ ምክክር ተካሂዷል። በ1985 የወጣው ይህ ፖሊሲ እስካሁን ክለሳ ሳይደረግለት መቆየቱን የገለጹት በሴቶች ሕጻናትና ወጣቶች ሚኒስቴር የሴቶች ዘርፍ ሚኒስትር ዴኤታ ሙና አህመድ የሴቶችን ተጠቃሚነት ለማስፋት ተስፋ ሰጪ ስራዎች ቢሰሩም ወቅቱንና የሴቶችን ፍላጎት ያማከለ የፖሊሲ ማሻሻያ ማድረግ ግን አስፈልጓል ብለዋል።
እስካሁን በመጣንበት ሂደት በሴቶች ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጠቃሚነት ዙሪያ የተገኙ የማይናቁ ውጤቶች አሉ። ይሁን እንጂ አሁን ዓለም ከደረሰበት ሁኔታ አኳያ ሲታይ ፖሊሲውን መከለስ ማየት ስለሚያስፈልግ ማለት ነው። አሁን ከደረስንበት ዓለማዊም ሁኔታ አህጉራዊም ሁኔታ ስናይ ጊዜውን ያዋጀ ፖሊሲ እንደ ሀገር ያስፈልገናል ማለት ነው። ይህን ስናደርግ የበለጠ የሴቶችን የጾታ እኩልነትም ለማረጋገጥ፣ የሴቷን ተጠቃሚነትም የበለጠ ለማሻሻል ብዙ ስራዎችን መስራት እንችላለን። እስካሁን ባለንበት የሄድንባቸው ርቀቶች አሉ፣ የማይናቁ ናቸው። ነገር ግን ብዙ ውስንነቶች ደግሞ እንዳሉ ማየት ተገቢ ነው።
በሀገሪቱ 80% የሚሆኑ ሴቶች በኢኮኖሚ በወንዶች ላይ የተደገፉ መሆናቸውን መረጃዎች ያሳያሉ። ፖሊሲው በተለይም ሴቶችን በማብቃት ሂደት ምቹ ሁኔታን መፍጠርና ክፍተት ናቸው የተባሉ ጉዳዮችን ለማሻሻል ያለመ መሆኑም ተገልጿል።
ትልቁ ነገር social norm የማህበረሰብ ወግ ለውጥ ማምጣት ነው። ያ ግን አብዛኛውን ጊዜ focus የሚያደርገው የጎጂ ልማዳዊ ድርጊቶችን ከማስወገድ አንጻር የማህበረሰብ አመለካከት፣ አጠቃላይ ግን ስለ ስርዓተ ጾታ ያለ የአመለካከት የ social norm change ሊያመጣ በሚችል፣ ለውጥ ሊያመጣ በሚችል መቃኘት አለበት ነው።
የፖሊሲው መሻሻል የሴቶችን ሁለንተናዊ ተጠቃሚነት ለማረጋገጥ የሚያስችሉ አካሄዶችን የሚጠቁም እንደሆነም ነው የተገለጸው።
የአሰራር እና እንደገና ደግሞ የ system ለውጦች መኖር አለባቸው የሚል recommendation የመጣ አለ። ሁለተኛ፣ ምንም እንኳን የነበሩም ቢሆኑ እነዛ ግን በትክክል ያልተገበሩትም የሚተገበሩበትንም ያሳያል። ሶስተኛ፣ አዳዲስ issue ዎች ደግሞ እንዲካተቱ ይሆናል። ስለዚህ ከነባራዊ ሁኔታ፣ ከዓለም አቀፍም ስታንዳርድ፣ ከአሁን ካለው ከሴቶች ጥያቄ አንጻር የሚቃኙ ጉዳዮች እንዲካተቱበት ነው። ስለዚህ ከ28 ዓመት በኋላ የሚከለስ ሲሆን ያን ተደርጎ የወደፊቱንም ተመልክቶ የሚወጡ ስለሆነ ለውጦች ሊያመጡ ይችላሉ የሚል ነው።
የፖሊሲ ጥናቱ አንድ ዓመት የፈጀ ሲሆን በተጨማሪ ውይይቶችም እንደሚዳብር ተገልጿል።
በአዲስ አበባ ከተማ ኮተቤ መካነ ቅዱሳን ኢያቄም ወሐና ቤተ ክርስቲያን ይዞታዬ ለግለሰቦች ተላልፎ ተሰጥቷል ስትል ቅሬታ ቀረበች። በተመሳሳይ አዲስ አበባ ካሳንቺስ አካባቢ ለልማት የተነሱ 22 አባወራዎችና እማወራዎች ተተኪ ቦታ ባለማግኘታችን ለችግር ተዳርገናል ሲሉ ለኢትዮጵያ ቴሌቪዥን ቅሬታቸውን አቅርበዋል። አይናችን ፕሮግራም መነሻ አድርጎ ቴዎድሮስ ታየ ተከታዩን ዘገባ አሰናድተዋል።
የኮተቤ መካነ ቅዱሳን ኢያቄም ወሐና ቤተ ክርስቲያን ለሃይማኖታዊ አገልግሎትና ለመቃብር የሚሆን 140 ሺህ ካሬ ሜትር ስፋት ያለው ቦታ ከአዲስ አበባ ከተማ አስተዳደር የባለቤትነት ማረጋገጫ ካርታ ተሰርቶላት በ1988 ዓ.ም ተረክባለች። ቤተ ክርስቲያኗ ቦታውን እየተገለገለችበት ባለበት ሁኔታ 8000 ካሬ ሜትር የሚሆነውን ስፍራ ከእውቅናዋ ውጪ ለግለሰቦች ተላልፎ መሰጠቱን ነው ተወካዮቿ የሚናገሩት።
አዲስ አበባ አድባራት በቀደምትነት ካርታ የነበራት ቤተክርስቲያን ዛሬ ግን ያው ካርታዋ ተቆርጦ ሌሎች ሰዎች በካርታ ላይ ካርታ አውጥተው እየኖሩ ያሉበት ሁኔታ ነው ያለውና የቤተክርስቲያኒቷ መብት መከበር አለበት።
በ2006 ዓ.ም ጀምሮ ካርታ አላቸው የሚል ጥያቄ ከመሬት ይዞታ ከክፍለ ከተማው ይሄ ለእኛ ምላሽ ተሰጥቶናል። ይሄ አላግባብ የተሰጠ ነው። ይሄንን እንዲመክንልን ብለን ጠይቀን ክፍለ ከተማው ፈቃደኛ አልሆነም።
የየካ ክፍለ ከተማ ይዞታ አስተዳደር ለግለሰቦቹ ካርታ ሲሰጥ ቀድሞ ቦታው ላይ ካርታ የተሰጠበት መሆኑን ሳያረጋግጥ ወይንም base map ሳያወራርስ ነው።
ለእነዛ ሰዎች መብት ተፈጥሯል። ተፈጥሮ ወደ አገልግሎት ሲገባ የቤተ ክርስቲያኗ ጥያቄ መጣ። ሲታይ ትክክል ነው። ይዞታው የቤተ ክርስቲያኗ ነው። ነባር ይዞታ ነው። ከመጀመሪያ ጀምሮ ቀድሞ ካርታ ያገኙ ናቸው።
GIS የማመሳከር base map የማወራረስ ስራ ሳትሰሩ ካርታ መስጠት ችግር አይፈጥርም?
Base map ላይ አሁን ገብቶ ማወራረስ ላይ አንደኛ በዛን ወቅት በነበረው አሰራር ክፍተት አለበት።
የአዲስ አበባ ከተማ መሬት ልማትና ማኔጅመንት ቢሮ የተሰራው ስራ ተገቢ እንዳልሆነ ጠቅሶ በቤተ ክርስቲያኗ ግቢ ውስጥ ለግለሰቦቹ የተሰጠው ካርታ እንዲመክንና ይዞታው ወደ ቤተ ክርስቲያኗ እንዲካለል ለየካ ክፍለ ከተማ ተደጋጋሚ ደብዳቤ ቢጻፍም መሬት ልማትና ማኔጅመንት ጽሕፈት ቤት መፈጸም አልቻለም።
ማካለል ያልተቻለው ምን መሰለህ? አንደኛ ሙሉ ሙሉ አጥሮ አልያዙትም እነሱ። አሁን የተቸገርንበት ዋናው ምክንያት አሁን ማስገደድ ስለማንችል ገብቶ ለማስቀመጥ ሰዎቹ ግቢ ላይ
ትችላላችሁ አመከናችሁ ካመከናችሁ የወሰን ችካል አድርጉ ከተባለ ደግሞ በዛ አግባብ ችካሉ ማስቀመጥ ነበረባችሁ አልነበረባችሁ?
እንደዛ ነበረብን።
በሌላ በኩል በአዲስ አበባ ካዛንቺስ አካባቢ ለልማት የተነሱ 22 አባወራዎችና እማወራዎች ተተኪ ቦታ ባለማግኘታቸው ለችግር መዳረጋቸውን ለኢትዮጵያ ቴሌቪዥን ተናግረዋል።
ለማፍረስና እኛን ለማስነሳት ግን አንድ ሳምንት የማይሰጡ፣ ለእኛ ግን 6 ዓመት የሚያጉላሉን ሰው፣ ይሄ እንደው ፍትህ ነው? ዲሞክራሲ ነው?
በጣም ነው የማዝነው። ግን በዚህ ቦታ ላይ ሁሉ እየተስተካከለ የእኛ ምን እንደሆነ እንድናውቀው እፈልጋለሁ እኔ።
ይህንን ቦታ ለማስተላለፍ ሰፊ ጥረት ተደርጓል። አሁን ከኔ በፊት ያሉ ዶኩመንቶችን ለማየት ሞክሬያለሁ። ከተማ አስተዳደሩም ከንቲባ ምክትል ከንቲባውም ቶሎ እንዲፈጸም ብለዋል። ከተማ ያለው የከተማ መሬት ልማትና ከተማ ማደስ ኤጀንሲም ቦታው ድረስ ሄዶ እንቅስቃሴ አድርጓል። በሚያደርግበት ጊዜ ግን ይሄ ሰራተኛና ማህበራዊ ጉዳይ ሚኒስቴር ፈቃደኛ አልሆነም።
ይሄ ከይገባኛል ነፃ በሆነ አካባቢ ላይ ለምን ሊሰጣቸው አልቻለም?
አዎ፣ መሄድ የነበረበት እሱ ነው። ምንም ጥርጥር የለውም። እንደ አሰራር ትክክለኛ አሰራር ነው የሚል እምነት የለኝም በግሌ ማለት ነው። አንተ ያልከው ነው መሆን ያለበት። በጸዳ ቦታ ላይ ነው ውሳኔ መወሰን መቻል ያለበት።
በ2006 ዓ.ም ከቦታቸው ሲነሱ የተሰጣቸው የኪራይ ካሳ በወቅቱ የካሳ መመሪያ መሰረት የአንድ ዓመት ብቻ ነው። ቦታው ተሰጥቷቸው ቶሎ ወደ ግንባታ ባለመግባታቸው ለንብረት ካሳ የተሰጣቸውን ለቤት ኪራይ ክፍያ ማዋላቸውንና አሁን ላይ ችግር ውስጥ እንደሚገኙም ያስረዳሉ።
የዛሬ ቤት ክራይ ደግሞ ስንሰጥ ደግሞ እንደገና ጨምሩ፣ በሁለተኛው ወር በሶስተኛው ወር ከየት መጥቶ ነው የሚጨምረው? ወይም ይደጉመን የለ መንግስትም እደጉማለሁ አለ፣ አልደጎመም።
ያችን ሰጡን፣ በቃ ተበላች፣ አለቀች። አሁን ሰው ምን ይሁን እንግዲህ?
የልማት ተነሺዎች ከይዞታቸው በተነሱ በ3 ወር ጊዜ ውስጥ የንብረት ካሳና ምትክ ቦታ ማግኘት እንዳለባቸው፣ ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበትን ሁኔታ ለመወሰን የወጣው አዋጅ ቁጥር 1161/2011 ቢያስቀምጥም ለቅሬታ አቅራቢዎቹ ግን ላለፉት 6 ዓመታት ምትክ ቦታ አልተሰጣቸውም።
ተመልካቾች፣ በዚህ ዜና ዙሪያ የአይናችን ፕሮግራም ክፍል ያዘጋጀውን ሙሉ መሰናዶ ከ3 ሰዓት ዜና በኋላ ዛሬ ምሽት የምናቀርብ ይሆናል። እንድትከታተሉን ከወዲሁ እንጋብዛለን። ወደ ቀሪ ዜናዎች እናልፋለን። በሸዋሮቢት ማረሚያ ያሉ ታራሚዎች በአግባቡ ታርመውና ታንጸው ህብረተሰቡ መቀላቀል እንዲችሉ እየተሰጣቸው ያለው የስነ ልቦና ማጎልበቻ ትምህርት ትልቅ እገዛ እያደረገላቸው መሆኑን ተናገሩ። የማረሚያ ቤቱ አስተዳደር የታራሚዎች ችግር በቅርበት በመጠየቅና አፋጣኝ መፍትሄ በመስጠት የተሻሉ ዜጋዎች ሆነው እንዲወጡ እያገዘ መሆኑን ገልጸዋል። ተመስገን ሽፈራው ተጨማሪ አለው።
በኢትዮጵያ በስፋት ችግር ይታይባቸውና ተደጋጋሚ ጥያቄ ይቀርብባቸው ከነበሩ ዘርፎች መካከል የታራሚዎች አያያዝና የሰብአዊ መብት ጥሰት በዋናነት ከሚጠቀሱት የመጀመሪያው ረድፍ ላይ የሚሰለፉ ናቸው። አሁን ላይ በተሰሩ የማሻሻያ ስራዎች በማረሚያ ቤቶች ላይ ይሰሙ የነበሩ የታራሚዎች አያያዝ ጉድለትና የሰብአዊ መብት ጥሰቶች ቀንሷል። ከፌዴራል ማረሚያ ቤቶች መካከል የሆነው የሸዋሮቢት ማረሚያ ቤት ይህ ለውጥና ማሻሻያ በእጅጉ ከጎበኛቸው ተቋማት መካከል ነው። ፍርዳቸውን ተቀብለው ወደ ማዕከሉ የሚመጡ ታራሚዎች የተሻለ ዜጋ ሆነው እንዲመለሱ ለማድረግ ከስነ ልቦና ዝግጅትና ትምህርት ጀምሮ የተለያዩ ስራዎች ታራሚዎቹ ላይ እንደሚሰራ የማረሚያ ቤቱ የስነ ልቦና ባለሙያ ይገልጻሉ።
በማወቅም ይሁን ባለማወቅ ወይም በተለየ ነገር ወንጀል ተደረገ። ያ ነገር ደግሞ የከፋ ቀውስ ውስጥ እንዳይገባ ወይንም ሌላ ተጨማሪ ችግር እንዳይፈጥርበት የምንሰራው ስራ አለ። ይህም ከስነ ልቦና አንጻር ማለት ነው። እዚህ ውስጥ ሲገቡ በዋናነት የሚሰራው ስራ ግልጽ ለማድረግ ብዙ ነገሮች ናቸው ያሉት፣ እንደ ማረሚያ ቤት ማለት ነው። ተሀድሶ ስለሆነ መጀመሪያ rehabilitation አለው፣ ማቋቋም ነው። ከዛ ወደ ማህበረሰቡ reintegrate ማድረግ ነው። እዚህ ውስጥ ስንሰራ ግን በዋናነት ትምህርቱም አለ፣ ስልጠናውም አለ፣ ማረም ማነጹም አለ፣ ልማቱም አለ። ከዛ በተጓዳኝ ብዙ አገልግሎቶች አሉ።
የማረሚያ ቤቱ የታራሚዎች አያያዝና ማዕከሉ ውስጥ ያሉ ዜጎችን አርሞና አንጾ ከህብረተሰቡ ጋር መልሶ ለመቀላቀል የሚሰራው ስራ ብዙ ውጤት እያመጣ እንደሆነ የሸዋሮቢት ታራሚዎች ይናገራሉ።
በሁሉም ነገር ከሰብአዊ መብት አንጻር፣ ከመሰረታዊ ፍላጎት አቅርቦት አንጻር፣ ከሁሉም ነገር የተሻለና የተሻለ ብቻ ሊባል ሳይሆን ተምሳሌት የሚሆን ነው። በእውነት ነው የምልህ። እኔ ታራሚ ነው ወክዬ ነው አሁን የምነግርህ። እኔም ታራሚ ነኝ። በእኔ የጎደለ ነገር በታራሚውም እንደጎደለ አድርጌ ነው መናገር የሚችለው። ስለዚህ እኔ አጠቃላይ ታራሚውም አጠቃላይ ኮሚቴ ነኝ። ታራሚው የሚጎለውን ነገር፣ ተቋሙ በአገልግሎት አሰጣጥ ችግር ያለበትን ነገር እኛ ነን ተረድተን ለማረሚያ ቤቱ የምናሳውቀው።
የተለያዩ አይነት ምክር አገልግሎት የሚሰጡ ባለሙያዎች አሉ። በዚያ መልክ ያው ያለበትን ችግር ለመፍታት ከነሱ ጋር ነው እየተወያየን፣ ከኮሚቴዎች ጋርና ከነሱ ጋር ግንኙነት በማድረግ የተለያዩ ችግር ያለባቸው ልጆች በእነሱ አማካኝነት እንዲፈታላቸውና ወጥተውም ለማህበረሰቡም ለቤተሰቦቻቸውም እነሱም የተሻለ ኑሮ የሚኖሩበትን አጋጣሚ ለመፍጠር ሂደቶች እየሄዱ ነው፣ እየተሰሩበትም ነው።
ከታራሚዎቹ ጋር በመቀራረብ ባህሪያቸውን አርቀው ከጥፋታቸው ተምረው ቤተሰቦቻቸውን የሚክሱ ዜጎች ሆነው እንዲወጡ እየሰራን ነው የሚሉት የሸዋሮቢት ማረሚያ ቤት ዳይሬክተር ኮማንደር አቡ ግርማ ታራሚዎቹን በፍላጎታቸው መሰረት የተሻለ ዜጋ አድርጎ ወደ ህብረተሰቡ ለመቀላቀል እየሰራን ነው ብለዋል።
እዚህ ያለው አባልም አመራሩም ወንድሞቻቸው እንደሆኑ በቅርበት ችግሮቻቸውን እየተከታተልን እንደምንፈታላቸው እንነግራቸዋለን። በተግባርም ከዛ ቀጥሎ በዚሁ ልክ እየሄድን አሁን ከዚህ ቀጥሎ ምንድን ነው የምናደርገው? አብዛኛው ታራሚ በተቻለ መጠን በትምህርት፣ በልማት ስራ፣ በሙያ ስልጠና በእነዚህ ላይ እንዲሳተፉ ነው እኛ ሁሉ ፍላጎታችን ማለት ነው። ስለዚህ ያው ከኮቪዱ ጋር በተያያዘ በግማሽ ቀንሰን ያለ ቢሆንም የምናደርገው ሙያ ስልጠና የሚፈልግ ወደ ሙያ ስልጠና፣ የቀለም ትምህርት ደግሞ የቀለም ትምህርቱን የሚወስዱ ደግሞ ወደዛ ወደ ቀለም ትምህርት፣ ከዛ ያለፈ ደግሞ ፍላጎቱ ያለው ወደ ልማት ወጥቶ እየሰራ ገቢ እንዲያገኝ እናደርጋለን። ከዚሁ ጋር ተያይዞ በቆይታቸው በሙያተኞች የማረም ማነጽ ስራ ሊወጡ ሲሉ ደግሞ በሚወጡበት ሰዓት ምን ማድረግ እንዳለባቸው ከዚህ ጋራ በሙያተኞች እነዚህ ትምህርቶች ይሰጣሉ።
ታራሚዎችን የማስተማርና የማነጽ ስራው ሊቀበሉት በሚችሉት መንገድ ሊሆን ይገባዋል የሚሉት ዳይሬክተሩ በማረሚያ ቤት ሆነው የሚያባክኑትን ጊዜ ወደ ህብረተሰቡ ሲመለሱ በስራ እንዲያካክሱት ለማድረግ ታሳቢ ተደርጎ እየተሰራ መሆኑን ያስረዳሉ።
ትላንት ለሰራው ስራ ተቆጭቶ ከእንግዲህ በኋላ ሲወጣ አንድ ያጠፋውን ጊዜ ማካካስ መቻል አለበት። በምን? በስራ፣ በተግባር። አንተ ማስተማር ብቻ ሳይሆን የምታስተምረው አካልም ያን ትምህርት እንዴት ነው መቀበል ያለበት? ለመቀበል ያለው ፍላጎትና ዝግጁነት ምንድን ነው? ቀድሞ እዚህ ላይ ነው መሰራት ያለበት እንጂ የታሰረን ሰው ለምሳሌ በስርቆት የገባን ሰው በምን አይነት ደረጃ ነው ላስተምረው የሚችለው? በመዘናጋት ወይንም በመኪና በማሽከርከር አደጋ የገባን ሰው ቀጥሎ አሁን የሚያደጋ እንዳይደገም ምንድን ነው መሰራት ያለበት የሚለውን በሙያተኞች እየተለየ አሁን በግል በ group ትምህርቱ እየተሰጠ ነው ያለው።
በማረሚያ ቤቱ ከቀለም ትምህርት አንስቶ የሙያና የተለያዩ የልማት ስራዎች በታራሚዎች እየተሰራ ነው።
በአፋር ክልል የጭፍራ ጤና ጣቢያ የተሻለ ሕክምና አገልግሎት እንዲሰጥ ለማስቻል ወደ መጀመሪያ ደረጃ ሆስፒታልነት ሊያድግ መሆኑ ተገለጸ። ወደ መጀመሪያ ደረጃ ሆስፒታልነት ማደጉ በተገልጋዮች ላይ የሚደርሰው ከፍተኛ ወጪና እንግልት ያስቀራል ተብሏል። ይመራደም ተጨማሪ አለው።
ከተመላላሽ ሕክምና ጀምሮ የእናቶችና ህጻናት ክትትልና ማዋለድ እንዲሁም መለስተኛ ቀዶ ጥገና የሕክምና አገልግሎት የሚሰጠው በአፋር ክልል የጭፍራ ጤና ጣቢያ የተገልጋዮች ቁጥር መጨመሩን ተከትሎ ከአቅሙ በላይ አገልግሎት እየሰጠ ስለመሆኑ የሕክምና ባለሙያዎቹ ይገልጻሉ። በጤና ጣቢያ ደረጃ የሕክምና አገልግሎት አሰጣጡ ጥሩ የሚባል ነው የሚሉት ተገልጋዮቹ በቀዶ ጥገና እናቶችን ለማዋለድና ሌሎች የተሻሉ የሕክምና አገልግሎት ለማግኘት ወደ ሩቅ አካባቢዎች በሪፈር እንደሚላኩም ተናግረዋል። እናም የሚደርስባቸውን ከፍተኛ ወጪና እንግልት ለማስቀረት እንዲቻል ጤና ጣቢያው ወደ መጀመሪያ ደረጃ ሆስፒታል አድጎ አስፈላጊ የሕክምና መሳሪያዎች እንዲሟሉላቸው ተገልጋዮቹ ጠይቀዋል።
ፈልጌ የመጣሁትን አገልግሎት አግኝቻለሁ። ልጄን አሞት ይዤ መጥቼ መርምረው መድኃኒት ሰጥተውታል። ነገር ግን በዚህ ጤና ጣቢያ ያለው ችግር ከበድ ያለ ህመም ሲያጋጥመን የሕክምና መሳሪያ የለም እየተባልን እዚህ መታከም አንችልም። ለቀዶ ጥገናና ለሌሎች ተያያዥ የሕክምና ግብዓቶች እንዲሟሉልን እንፈልጋለን።
እዚህ ሁሉም ነገር እንዲሞላልን እንፈልጋለን። እዚህ ቢሞላልን ነው የሚሻለው። ብዙ ወጪ ይወጣል፣ ብር ብዙ ነገር ኢኮኖሚ ይወጣል።
በጤና ጣቢያው የተገልጋዮች ቁጥር ከጊዜ ወደ ጊዜ እየጨመረ በመምጣቱ ከአቅም በላይ ሲሆን ህሙማን ወደ ሌሎች ሩቅ አካባቢ ሆስፒታሎች የሚላኩ በመሆናቸው በዱብቲ፣ ወልዲያና ደሴ ሪፈራል ሆስፒታሎች ላይ ከፍተኛ ጫናም እየፈጠረ እንደሆነ በጤና ጣቢያው የተመላላሽ ሕክምና ኃላፊ ዶክተር ከማል አብደላ ገልጸዋል።
እየተጠባበቅን ነው ያለነው እንደሚሻሻል ማለት ነው። ወደዛ ግን ወደ ሆስፒታል እስኪያድግ ድረስ ግን ያለውን እንትን ሰዎች አገልግሎታቸውን እንዲያገኙ በአቅራቢያ ባሉ የመንግስት ሆስፒታሎች ከአቅማችን በላይ የሆኑ ነገሮችን refer እያደረግን ነው ያለነው። በክልሉ ባለው ዱፍቲ ሆስፒታል እንልካለን። አንዳንዴ ደግሞ ዱፍቲ ሆስፒታል የማያስተናግዳቸውን ወደ ደሴ ሆስፒታል እና ወደ ወልዲያ ሆስፒታል እየላክን ያለ ነው። እነዛ ላይ ጫና መፍጠር ልክ ነው። ጫናን እየፈጠር እንደሆነ ይገባናል። ግን እዚህ ነገሮች ቢሟሉ እዚሁ ህብረተሰቡን በደንብ ማገልገል እንችላለን።
በጭፍራ ጤና ጣቢያ በአሁኑ ወቅት በአንድ ወር ጊዜ ውስጥ ከ40 በላይ እናቶች የማዋለድ አገልግሎት እያገኙ ቢሆንም በቀዶ ጥገና ማዋለድ የማይቻል በመሆኑና የደም ልገሳ አገልግሎት ባለመኖሩ ከአቅም በላይ ሆነው የሚላኩት ቁጥራቸው በርካታ መሆናቸውንም በጤና ጣቢያው አዋላጅ ነርስ ሄኖክ ስጦታው ተናግረዋል።
በእኛ አቅም እዚህ ድረስ መሄድ የተቻለበት ሁኔታ አለ። ከአቅም በላይ ሆኖ የሚላኩ case ኦች ደግሞ ብዙ ናቸው እና ያሉት ነገሮች አሁን በወረዳው ድጋፍ ከፍተኛ ባለሙያ በጤና ጣቢያ ደረጃ emergency surgeon አይቀጠርም። በጤና ጣቢያ ደረጃ emergency surgeon ተቀጥሮ ዶክተሮች ተቀጥሮ መስራት ተችሏል። ያ ጥሩ ነገር ሆኖ እያለ ደግሞ በወረዳም ከሌሎች አካላት ራሱ የሚመለከታቸው አካላት ይሄንን ቢያንስ primary ሆስፒታል ሆኖ OR ክፍሉ ቢጀምር ለደም እዚህ አፋር በባህሪው እዚህ አካባቢ ለ anemia የተጋለጡ ናቸው። የደም ማነስ በጣም ከፍተኛ prevalence ያለበት ቦታ እንደመሆኑ መጠን ለደም still ደም ለመስጠት 106 ኪሎ ሜትር ነው ከዚህ ሚሌ refer የምትሄደው አንድ እናትና 106 ደግሞ ለወላድ በጣም fair አይደለም። 106 ኪሎ ሜትር ጽንስ ለተሸከመች ወይ ለምትደማ እናት ልትድን ሳይሆን ልትሞት ነው የምትሄደውና በጣም ከባድ ነው፣ ሩቅ ነው። በቅርብ ምንም facility የለምና ቦታው ላይ ይሄ OR ጀምሮ ሆስፒታል primary ሆስፒታል ቢሆንና እዚሁ ቀዶ ጥገና ቢጀመር ባለሙያዎች አሉ፣ ባለሙያዎች እነሱ መጠቀም ቢቻል ደግሞ የተሻለ ነገር ይመጣል ብዬ አስባለሁ። እና ያለው ነገር አሁን normal የጨቅላ ህጻናትን ሞት መቀነስ ይቻላል። የእናቶችን ሞት መቀነስ ይቻላል። በደም ማነስ የሚሞቱ እናቶች ቁጥር ማሳነስ ይቻላል።
ጤና ጣቢያው ወደ መጀመሪያ ደረጃ ሆስፒታል አድጎ የሕክምና መሳሪያዎች እንዲሟሉለት ለብዙ ጊዜያት የቆየ የበርካቶች ጥያቄ ነው ያሉት የጭፍራ ጤና ጣቢያ ኃላፊ አቶ መሐመድ ኑር ጤና ጣቢያውን ወደ መጀመሪያ ደረጃ ሆስፒታል በማሳደግ የአፋር ክልል ጤና ቢሮና ጤና ሚኒስቴር በቅርቡ የሕክምና መሳሪያዎችን እንደሚያሟሉ ቃል ተገብቷልም ብለዋል።
OR ኡ ብሎኩ ተሰርቶ almost ተረካክበን ስራ አልቋል። ለ OR ኡ የሚሆን material ጥያቄ ነበር እስከ ዛሬ issue ሆኖ እየተነሳ ያለውና ከዚህ አንጻር በቅርቡ ጤና ቢሮ አሟላለሁ የሚል ምላሽም ሰጥቷል። እንደ ክልል ደግሞ አንድ ሞዴል ጤና ጣቢያ እንፈልጋለን ብሎ ፌዴራል የ OR ኡን material ሊያሟል ቃል ገብቶልን በቅርቡ ወደ ስራ የሚገባበትን ሁኔታ ተስፋ ሰጥቶናል ማለት ነው።
ጤና ጣቢያው ወደ መጀመሪያ ደረጃ ሆስፒታል አድጎ የተሻለ የሕክምና አገልግሎት ለመስጠት እንዲችልም የተለያዩ የማስፋፊያ ግንባታዎች እየተደረጉለት ነው።